بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، يقول الله عز وجل في القرآن الكريم: ما يلفظ من قول إلا لديه رقيب عتيد. وقال رسول الله صلى الله عليه وسلم: أكثر خطايا ابن آدم من لسانه. الله سبحانه وتعالى በተከበረ ቁርአን ውስጥ ማንኛውም ሰው የሚናገረው ንግግር፣ የሚሰራው ስራ ሁሉ እንደሚጻፍ፣ ጥሩ የሰራ ሰው በሰራው ላይ እንደሚሰጠው ሰዋብ፣ መጥፎ ሰርቶ የተገኘም የሰራውን ጀዛ እንደሚሰጠው ነግሮናል። ما يلفظ من قول ከንግግር ምንም የሚሳት ነገር የለም፣ إلا لديه رقيب عتيد። ረቂብና ዓቲድ የተባሉት መላኢካዎች በቀኝና በግራ በኩል ሆነው የሚያሰፍሩት ቢሆን እንጂ። የዛኔ ጥሩ ተናግሮ የተገኘ ሰው በተናገረው ላይ ሰዋቡን ያገኛል፣ መጥፎ የተናገረ ጀዛውን ያገኛል ማለት ነው። የመጥፎን ለዛ ማንኛውም ሰው ነቢዩም ቢሆን ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ሲገልጹልን ማንኛውም ሰው በሰውነት ክፍል አካላቶቹ ላይ ወንጀሎችን ሊሰራባቸው ይችላል። ግን የምላስ ወንጀል በሌሎች የሰውነት ክፍል ከሚሰራቸው ወንጀሎች ለመስራት ቀሎ የሚገኘው በምላስ ነው። በእግር ወንጀል ለመስራት መጓዙ ትንሽ ድካምን የሚጠይቅ ይሆንበታል፣ ወይም ደግሞ ሌሎች የሰውነት ክፍሎች ላይ። ምላስ ግን መናገሩ ቀሎ ስለሚታየው ብዙ የአደም ልጅ ወንጀል በምላሱ ሆኖ ተገኘ። ሌላ ዑለሞች ከንግግር ውስጥ የሚመደብ ወንጀል አለ። ይህ ወኪታበቱ ማ የሕሩሙ ኑጥቁ ቢህ ይላሉ። ማንኛውም መናገሩ ሐራም ሆኖ የተገኘን ነገር በጽሁፍ ማስፈር ሚን ጊበቲን ወገይሪሃ፣ ሐሜትንም ሆነ ሌሎችን ወንጀሎች፣ ውሸትንም ቢሆን ሌሎችን መናገሩ ወይም የምላስ ወንጀል ተብሎ የሚፈረዱትን በጽሁፍ ሲያሰፍራቸው ወንጀልነታቸው ወንጀል ሆኖ ነው የሚቀረው ማለት ነው። ቢሳኢሪ አደዋት ልኪታባ፣ በየትኛውም የጽሁፍ የትኛውም በጽሁፍ መሳሪያ ቢሆን text ላይ ቢያሰፍረው ወይም ደግሞ አሁን ላይ በተለይ ብዙዎቻችን ትኩረት ልንሰጠውና ልንጠነቀቅ የሚገባ ነው። በብዙ ነገሮች ላይ በመጻጻፍ መልእክቶችን የምንላላክበት ዘመን ላይ ደርሰናል። ፌስቡክ የሚባል አለ፣ ዋትሳፕ አለ፣ ወይ ቴሌግራም ይሆናል፣ ወይም ሌሎች text ም ይሆናል። በእነዚህ ጽሁፎቻችን በምናሰፍር ጊዜ ትኩረት ልንሰጥ ልንጠነቀቅ ይገባል። ምክንያቱም ዑለሞች ሲገልጹ አልኢማም አልገዛሊ ምን ይላሉ? القلم أحد اللسانين ይላሉ። ቀለም ጽሁፍ አንዱ ሁለተኛው ለሰው ልጅ ሁለተኛ አንደበቱ ነው፣ ሁለተኛ ምላሱ ነው። ቀለማችን አንደበታችን ሊናገሩ የፈለገውን ነገር ስለሚያሰፍረው ማለት ነው። القلم كلسان ثاني للإنسان፣ ለሰው ልጅ እንደ ሁለተኛ አንደበቱ ነው ማለት ነው። فيجب أن يصونه الشخص عما يصون منه لسانه፣ ምላሱን ሊጠብቀው ግድ ከሚሆን ነገር ሁሉ አንደበቱንም ሊጠብቅ ይገባል ማለት ነው። ምላሱን ከሚጠብቃቸው ነገሮች ሁሉ፣ አንደበቱን ከሚጠብቅበት ነገር ሁሉ ጽሁፈቱን ወይም እጁን ሊጠብቅ ይገባል። በየትኛውም የጽሁፈት መሳሪያ ቢያሰፍረው ወንጀል የሆነን ነገር በጻፈው ላይም የውመል ቂያማ የጻፍናት ነገር አንድም ሳትቀር ሰሐይፋችን ላይ የሚቀርብልን ይሆናል ማለት ነው። روي أن الإمام ذنون المصري كان في مفازة፣ አንዴ ወደ አንድ ወደ በረሃ ቦታ እኒህ ታላቅ ዓሊም ዙኑን አልምስሪ የተባሉት በሄዱ ጊዜ فوجد فيها غلاما፣ አንድን ወጣት ልጅ ያገኛሉ። ይህ ሰው ይህኛው ወጣት ለምንድን ነበር እዛ ቦታ በብቸኝነት የሆነው? منقطعا عن الناس وعن الذين هم في سنه፣ በሱ ዕድሜ ክልል ካሉት ወጣቶች ሁሉ አግልሎ ራሱን እዛ ቦታ ርቆ የተቀመጠበት ምክንያት ሰዎች በምላስ ብዙ ወንጀል ሲሰሩ ስለሚሰማ ከሰዎች ጋር ተቀላቅሎ ማኖሩ ከወንጀል ራሱን አርቆ ለመገኘት እሱም ከሰዎች ርቆ መገኘትን ስለመረጠ ሰው ይህ ወጣት የመረጠው ነገር በጊዜው የብልህ ምርጫ ነበረ። ምክንያቱም በወንጀል ላለመጨማለቅ ምላስ መጠበቁ ከብዶ የሚገኝበት ዘመን ላይ ስለነበር።
ዘመን ዘመንን በተካ ቁጥር ደግሞ እነዚህ ወንጀሎች እየሰፉና እየተንሰራፉ ነው የሚመጡት። ለዛ ነበር ራሱን አግልሎ የተቀመጠው። مكثرا من الذكر والصلاة ولا يتكلم بالكلام المباح። ይህ ሰው በሌሎች ጥሩ ነገራቶች ራሱን አጥብዶ حتى ተራ ንግግር የሚባሉት ሙባህ ወንጀልም ያልሆነ ንግግር እንኳን አይናገርም ነበር። فأعجبه حاله ዙኑን አልምስሪ የዚህ ወጣት ባህሪ በጣም ገረማቸው። فدنا منه ليكلمه ጠጋሉ ሊያናግሩት ባዩት ጊዜ። የዚህን ጊዜ ወጣት فأشار إليه الغلام ألا تتكلم إلا لضرورة። ይህ ወጣት ለዙኑን ምን አይነት ምልክትን ሰጣቸው? አላስፈላጊ የሆነን ነገር መነጋገር እንደሌለባቸው ሊያናግሩት ጠጋ ባሉት ጊዜ። ثم كتب له على التراب بيتا من الشعر። ይህ ወጣት አፈሩ ላይ ላለመናገር የግጥም ቤትን አፈሩ ላይ ያሰፈረላቸው። ምን የሚል ግጥም ነበር? منع اللسان من الكلام لأنه كهف البلاء وجانب الآفات فإذا نطقت فكن لربك ذاكرا لا تنسه واحمده في الحالات። ይህንን የግጥም ቤት ነበር የጻፈላቸው። منع اللسان من الكلام لأنه ምላስን ከንግግር ከልክየዋለሁ፣ ምክንያቱም لأنه كهف البلاء وجانب الآفات መጥፎን ነገር መሸሸጊያው ስለሆነ፣ በላአን አምጪው ስለሆነ፣ የመጥፎ ነገር ሁሉ አምጪ ስለሆነ ለዛ ከንግግር ቆጥቤያለሁ ምላሴን። فإذا نطقت فكن لربك ذاكرا በተናገርክ ጊዜ መናገር ካለብህ ደግሞ አላህን ማስታወስን ይሁን ንግግር ዚክር ይሁን። لا تنسه واحمده في الحالات በየትኛውም ነገር ጌታህን ሳትረሳ አስተዋሽና መስጋኝ ሁን የሚልን ነገር ነበር የጻፈላቸው። የዚህን ጊዜ ዙኑን አልምስሪ ይበልጥ ለወጣቱ የሚጠቅምንና ለሌላውም ቢሆን ትልቅ ትምህርትን የሆነ ነገር فازداد الإمام ذنون المصري إعجابا به فكتب على التراب በጣም ተገርመውበት ተደስተውበትም ሌላ ለሱም ቢሆን የሚጠቅም ምክር እሳቸውን መሬቱ ላይ በግጥም መልኩ ጻፉለት። وما من كاتب إلا سيبلى ويبقي الدهر ما كتبت يداه فلا تكتب بكفك غير شيء يسرك في القيامة أن تراه። እሳቸው የጻፉለት ደግሞ وما من كاتب إلا سيبلى ማንም ጸሐፊ ቢሆን መሞቱ መጥፋቱ አይቀርም። ويبقي الدهر ما كتبت يداه ጊዜ ግን ይህ ሰው በእጁ ያሰፈረውን የጻፈውን ነገር ታስቀረዋለች፣ የጻፈው ነገር ይቀራል። ለዛ فلا تكتب بكفك በመዳፎችህ አትጻፍ غير شيء يسرك في القيامة أن تراه يوم القيامة ስታየው ሊያስደስትህ የሚችልን ነገር ቢሆን እንጂ ብለው መጻፉንም እንዲጠነቀቅ በጻፉለት ጊዜ فلما قرأ الغلام هذا الكلام شهق شهقة ይህንን ንግግር ባነበበ ጊዜ የተጻፈለትን ድምፅን አሰምቶ የጩኸትን ድምፅ خرجت روحه معه በዛው ሩሑ ትወጣለች ወይም ይሞታል። فظن الإمام أنه أغمي عليه ዙኑን ምስሪ የመሰላቸው ይህ ወጣት ራሱን የሳተ ነበር የመሰላቸው። فلما تأكد من وفاته መሞቱን ባረጋገጡ ጊዜ ذهب ليأتي بالكفن ሄዱ የሚያጥቡበት ውሃ ከፈንን ሊያመጡና አጥበው ከፍነው ሰግደውበት ሊቀብሩት። የዚህን ጊዜ ሄደው فلما رجع لم يجد الغلام የፈለጉትን ዕቃ ይዘው በመጡ ጊዜ ያን ወጣት አላገኙትም። ወሰሚዐ ሃቲፈን ንግግርን ብቻ ሰሙ፣ ሰውን የማያዩት። የቁል ምን አይነት ንግግር ነበር የሰሙት? ኸሊ አንክ ከአንተ ምንም አይፈልግም እንደማለት ነው። ፈኢነ አላህ ተዓላ ቀድ ከፈለ ብሂ መላኢካ አላሁ ተዓላ መላኢካዎችን መድቦለት ገሰሉሁ እነሱ አጥበውታል፣ ወከፈኑህ እነሱ ከፍነውታል፣ ወሰሉ ዐለይህ ወደፈኑህ እነሱ ሰግደውበት እነሱ ቀብረውታል በማለት የመላኢካን ድምፅ ነበር እሳቸው የሚሰሙት። ለዛ ከዚህ ሁላችንም ትምህርት ልንወስድበት የሚገባው የትኛውም ጽሁፈትን ስናሰፍር በእጃችን ስንጽፍ ልንጠነቀቅ ይገባል። የምላስ ወንጀል የሆኑት ነገሮች ሁሉ በጽሁፍ ሲሰፍሩ ወንጀልነታቸው ወንጀል ሆኖ ነው የሚቀረው። والله تعالى يجعلنا ممن يستمعون القول فيتبعون أحسنه وآخر دعوانا أن الحمد لله رب العالمين.